ወይ መርጌታ እንዴት አመሹ?
እንዴት ናችሁ? እንዴት ናችሁ?
እግዚአብሔር ይመስገን።
ሰላም ሰላም፣ መርጌታ ዳዊት እንዴት ነዎት? ሰላም ነዎት ወይ?
ክብሩ ይስፋ ለመድኃኔዓለም ለኃያሉ ጌታ ለቅዱሳን አምላክ። እንደምን አላችሁ?
ደህና ነዎት ወይ? እንኳን ደህና መጡ። ስላገኘሁት በጣም ደስ ብሎኛል።
እኔም እንደዛ ወንድሜ፣ እንዴት ነህ? ሰላም ነው?
ሰላም ነኝ፣ አልሐምዱሊላህ ረቢል ዓለሚን በጣም ደህና ነኝ። እንግዲህ ወደ ውይይታችን እንግባ አይደል? ሰዓታችን ስለደረሰ
Okay፣ ይቻላል።
ወደ ውይይታችን እንግባ። ያው 3 3 ደቂቃ ነው የምናወራው እንትን ለማለት ለመደማመጥ እንዲያመች፣ እንደገና ደግሞ overlap እንዳያደርጉ ድምጾች overlap ተብሎ አለመግባባትና misunderstanding እንዳይፈጠር 3 3 ደቂቃ ነው እንትን የሚለው። ከፈለጉ መጀመር ይችላሉ።
አይ እናንተ፣ እኔማ ሰሚ ነኝ እኮ አሁን ሰሚ ነኝ።
ምንም እንትን የለውም። Introduction ነው። ሁለታችንም 3 3 ደቂቃ introduction እናወራና ከዛ በኋላ rebuttal session ይኖረናል። ከዛ cross examination ይኖረናል ማለት ነው። Okay። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ያ ሙስሊሙን ሙስሊማት እንዲሁም ይህን ፕሮግራም የምትከታተሉ ክርስቲያን ታዳሚዎች ሁላችሁንም ሰላም ብያለሁ። ኢንሻአላህ ዛሬ የምናደርገው ውይይት ከማን ጋር ነው? ከመርጌታ ሙሴ ጋር ነው የምናደርገው። የምንወያይበትም አርዕስት Trinity ነው። በስላሴ ዙሪያ እንወያያለን ማለት ነው። ኢንሻአላህ እኔ 3 ደቂቃ ያክል introduction በስላሴ ዙሪያ አወራና ከዛ እሳቸውን በ3 ደቂቃ በኋላ ከዛ rebuttal session እያለ ይቀጥላል ማለት ነው። እንደምናውቀው በቁርአን ውስጥ በግልጽና በማያሻማ መልኩ ሱረቱ ኢኽላስ ምዕራፍ 112 ቁጥር 2 ላይ ምንድን ነው የሚለው? ቁል ሁወላሁ አሐድ ይላል። በል እርሱ አላህ አንድ ነው። አላሁ ሰመድ ይላል። አላህ የሁሉ መጠጊያ ነው ይላል። አላህ አንድ ነው ተብሎ የተቀመጠበት የአረብኛው ቃል አሃድ ነው። አሃድ የሚለው ለአንድ ቀዋሚ ማንነት የምንጠቀምበት ነው። በተጨማሪ ደግሞ ሁወ ይላል። ሁወ ማለት እርሱ ማለት ነው። ሶስት አካላት ቢኖሩ ኖሮ እነርሱ ብሎ ይጠቀም ነበር ማለት ነው። በተመሳሳይ ወደ መጽሐፍ ቅዱስ ስንመጣ ፈጣሪ ወይም ሰማይና ምድርን በመካከላቸው ያለውን የፈጠረው አንዱ አምላክ ሁል ጊዜ አንድ ማንነት ነው። ሶስት ማንነት አልነበረውም። ስለዚህ ሁል ጊዜ ሲናገር ምንድን ነው? ከኔ በቀር ሌላ አምላክ የለም እያለ ሁል ጊዜ ይናገራል ማለት ነው። ለምሳሌ ትንቢተ ኢዩኤል ምዕራፍ 2 ቁጥር 27 እኔ አምላካችሁ እንደሆንኩኝ እኔም በእስራኤል መካከል እንዳለው ከኔ በቀር አምላክ እንደሌለ ታውቃላችሁ ይላል። ኢሳይያስ ምዕራፍ 44 ቁጥር 6 ላይ ምንድን ነው? ከኔ በቀር ሌላ አምላክ የለም እያለ ይናገራል። ብዙ ቦታ ኢሳይያስ ምዕራፍ 44 ቁጥር 8፣ ኢሳይያስ ምዕራፍ 45 ቁጥር 5 እና 6 ላይ፣ ኢሳይያስ ምዕራፍ 45 ቁጥር 18 ላይ፣ ኢሳይያስ ምዕራፍ 45 ቁጥር 21 ላይ፣ ኢሳይያስ 45 22 ላይ፣ ሆሴዕ 13 4 ላይ የመሳሰሉ ጥቅሶች ላይ ከኔ በቀር ሌላ አምላክ የለም፣ there is no God beside me እያለ ይናገራል። Okay፣ ስለዚህ ምንድን ነው? አረብኛውም እንደዛ ነው። ላ ኢላሃ ኢላ አና ነው የሚለው፣ ከእኔ በቀር ሌላ አምላክ የለም። ስለዚህ እኔ የሚል አንድ ቀዋሚ ማንነት አለ። በዚህ ቀዋሚ ማንነት ላይ ተደርበው ያሉ ሁለት አካላቶች በመጽሐፍ ቅዱስ ላይ የሉም። የሚመለከውም አንድ አምላክ ብቻ ነው ያለው በመጽሐፍ ቅዱስ። የአንድ አምላክ አንድ ማንነት ነው ያለው። ሶስት ማንነት የሚባሉ ነገሮች የሉትም። ራሱም ሶስት አካል አለኝ ብሎ ተናግሮ አያውቅም። ነቢያትም ሐዋርያቱም ምንድነው ሶስት አካላት አሉት ብለው አላስተማሩም። በመጽሐፍ ቅዱስ ላይም አንድ አምላክ የሚለው በመጽሐፍ ቅዱስ ላይ ኢየሱስን የላከ አብ ነው። ስለዚህ አብ ወልድ መንፈስ ቅዱስ አንድ አምላክ ናቸው የሚል የመጽሐፍ ቅዱስ ጥቅስ ከኦሪት ዘፍጥረት እስከ ራዕየ ዮሐንስ ድረስ አናገኝም። ይሄ አንድ እግዚአብሔር ስማ እስራኤል ያህዌ ኤሎሄኑ ያህዌ ኤኻድ ተብሎ የተባለው አንድ እግዚአብሔር ያለው ዘዳግም 6:4 ላይ ያለው አንድ እግዚአብሔር አንድ ማንነት ነው ያለው። ሶስት ማንነት አለኝ ብሎ አላስተማረም። ነቢያትም እግዚአብሔር ሶስት አካል ነው ብለው አላስተማሩ። ሐዋርያትም እግዚአብሔር ሶስት አካል ነው ብለው አላስተማሩም። ጨርሻለሁ።
እሺ፣ ሰዓት ትንሽ ነው ያለች፣ ለነገሩ አልቋል።
Okay፣ ሌላ አለ ደግሞ ተጨማሪ አለ? እኔ እንግዲህ በስላሴ አንድነት ላይ በሙሉ ኢሳይያስ ነው ስጠቅስ የነበረው። በመጀመሪያ የዮሐንስ ወንጌልን ዘለ ኢሳይያስ ጋር በመሄድ ትንሽ ቅሬታ አለኝ። ግን ኢሳይያስ ላይም ቢሆን አንተ እንደምትለው ኢታምልኩ ባዕደ ዘእንበሌየ የሚለው ይህንን የሚያመሰጥር አይደለም፣ ከዚህ ጋርም የሚያያዝ አይደለም። ምክንያቱም ማቴዎስ 28 ላይ የሚናገር አለ። ይህንንም ስለ እንዘ አሐዱ ሰለስቱ ወእንዘ ሰለስቱ አሐዱ ይሤለሱ በአካላት ወይትዋሐዱ በመለኮት የሚለውን ይህንንም አንተ ከእንትን ጋር ከኢሳይያስ ጋር ጠቅሰህ አያይዛቸዋል። አንድም ሁለትም የሚል የለም ብለሃል። ይሄ ፍጹም ስህተት ነው። ተናግረዋል። ማቴዎስ ላይ ተናግረዋል። ዮሐንስ 5:6 ላይም አለ። ምንም ከዚህ ጋር ከአንድነትና ከሶስትነት ጋር፣ ምክንያቱም ምን ይላል እዚህ ጋር? የሶስትና አብ ወልድ መንፈስ ቅዱስ የሚባለውን የማትቀበል ከሆነ የማቴዎስ ወንጌል ለምን ተሰራ? ሁለተኛም ደግሞ የአካል ሶስትነት ለአብ ፍጹም አካል ፍጹም ገጽ፣ ለወልድም ፍጹም አካል ፍጹም ገጽ፣ ለመንፈስ ቅዱስ ፍጹም አካል ፍጹም ገጽ አለው የሚለውን ወዴትስ ልትጥለው ነው? ወዴትስ ልታረገው ነው? እንደገና ይሄው በዚሁ ላይ ነቢየ እግዚአብሔር ዳዊትም ተናግሯል። ወአዕይንቲሁኒ ለእግዚአብሔር ኀበ ያጸድቁ ወእንዘሂ ኀበ ስእለቶሙ ገጾ ለእግዚአብሔር አብ እለ ይገብሩ እኩየ እንዲል ማለት ነው። ገብሩኒ ወላእኩኒ እምእኩይ ዘይፈጥር እምላዕሌየ ኩሎ አብ ወልድ ወመንፈስ ቅዱስ የሚለው መዝሙረ ዳዊት 38:15 የት ልታረገው ነው? መዝሙረ ዳዊት 185:73 ማን ነው? ኢሳይያስም እንደዚሁ ሰማይኒ መንበርየ ወምድርኒ መከየደ እገርየ ብሏል። ይህም 6:16 ስለ አንድነትና ስለ ሶስትነቱ ይገልጻል። እነዚህን ሁሉ የት አራምዳቸው ወደ ትንቢተ ኢሳይያስ ልትሄድ ቻልክ? ሙሉ በሙሉ ስለ ስላሴ አንድነትና ሶስትነት በዮሐንስ ወንጌል ማቴዎስም ትንቢተ ኢሳይያስም ይህንን ነገር ይናገራሉ። ከዛ በላይ ደግሞ እንዘ አሐዱ ሰለስቱ ወእንዘ ሰለስቱ አሐዱ ይሤለሱ በአካላት የሚባለው አንድም ሶስትም በስም በአካል በግብር የሚባለውን እነዚህን ቃላቶች እለፋችሁ በማለት ወይም ደግሞ አትናገራቸው በማለት ካልሆነ በስተቀር በግልጽ ከመጽሐፍ ቅዱስ ከወንጌል ወይም ደግሞ ከአራቱ ወንጌላት ወይም ከ81 መጽሐፍት የተቀመጡ አሉ። እነዚህን የት አድርጋቸው እንደሆነ ብትናገረኝ እዚሁ ላይ ይበቃኛል። ሌላ ልጨምርልህ እችላለሁ። ዮሐንስ አንደኛ ዮሐንስ ላይም አለ 1:1 የሚል፣ እሱንም ማንበብ ይቻላል። ሉቃስ ወንጌል ላይም አለ 3:5። እነዚህን የት አልፋቸው ነው እንደማለት ነው። ይበቃኛል።
እሺ መርጌታ
መቀጠል እችላለሁ።
ቀጥል ዋሂድ።
አዎ፣ እስካሁን ድረስ እኔ ካመጣው ጥቅስ ጋር አንድም እንዘ አሐዱ ሰለስቱ ወእንዘ ሰለስቱ አሐዱ ይሤለሱ በአካላት ወይተዋሐዱ በመለኮት የሚል መጽሐፍ ቅዱስ ላይ የለም። በአካል ሶስት ነው፣ በመለኮት አስጨርሱኝ አንዴ። በአካል ሶስት ነው፣ በመለኮት አንድ ነው የሚል በመጽሐፍ ቅዱስ ጥቅስ የለም። እግዚአብሔር አካል አለው የሚልም ጥቅስም የለም። ራሱ አካል የሚለው ቃል body ወይም ሶማ ወይም ደግሞ በእንትን ላይ ማለት ፓኒ የሚለው የዕብራይስጥ ቃል የለም በመጽሐፍ ቅዱስ ላይ። እንኳን አይደለም እግዚአብሔር ሶስት አካል ነው ሊል ይቅርና በመጽሐፍ ቅዱስ እግዚአብሔር አካል አለው የሚል የመጽሐፍ ቅዱስ ጥቅስ የለም። እግዚአብሔር መንፈስ ነው ብሎ ነው ያስቀመጠው። አንድ እሱ ነው። መዝሙረ ዳዊት ላይ ደግሞ አብ ወልድ መንፈስ ቅዱስ ነገር የሚል ነገር የለም። በግዕዙ አነበቡት፣ በአማርኛው ላይ አብ ወልድ መንፈስ ቅዱስ አሉ፣ ግን አብ ወልድ መንፈስ ቅዱስ የሚል ነገር የለም። ትንቢተ ኢሳይያስ ምዕራፍ 46 ቁጥር 48 ላይ ያለው ስለ ስላሴ ፈጽሞ አያወራም። እሱንም አንድ በአንድ ጥርስና ምላሱን እየነቀሰ ማየት እንችላለን። ማቴዎስ ወንጌል ምዕራፍ 28 ቁጥር 19 ላይ ሂዱና አሕዛብን ሁሉ በአብ በወልድ መንፈስ ቅዱስ ስም አጥምቁ ተብሎ አብ ወልድ መንፈስ ቅዱስ ተጠቅሰዋል አለ እንጂ አብ ወልድ መንፈስ ቅዱስ አንድ አምላክ ናቸው አይልም። ከዛም ባሻገር ደግሞ እግዚአብሔር ማለት አብ ወልድ መንፈስ ቅዱስ ነው ብሎ አላስተማረም መጽሐፍ ቅዱስ። ስለዚህ ኢሳያስ ማነው ማቴዎስ ወንጌል ምዕራፍ 28 ቁጥር 19 ላይ ሂዱና አሕዛብ ሁሉ በአብ በወልድ መንፈስ ቅዱስ ስም አጥምቋቸው የሚለው መጀመሪያ በጻፈበት ማቴዎስ የጻፈው ፓፒያስ ከመጻፉ በፊት በዕብራይስጥ ቋንቋ በተጻፈው ላይ የለም። በራሱ normally ሂዱና ሕዝቦቹን ሁሉ በስሜ ደቀ መዛሙርቱ አድርጓቸው የሚለው ያለው በኋላ ላይ ምንድነው የማርቆስ
አድርጓቸው አጥምቋቸው እንጂ አድርጓቸው
ቆይ አዳምጡኝ፣ ሰዓቴን አልጨረስኩም። ሰዓቴን ስላልጨረስኩኝ ማዳመጥ አለቡት። ያለዛ አንግባባም። ለዛ ነው በደቂቃ የተመደበው ማለት ነው። ስለዚህ ከዚህ በኋላ እንዳያቋርጡኝ ማለት ነው። ማቴዎስ ወንጌል ምዕራፍ 28 ቁጥር 19 ላይ ያለው ጥቅስ ሂዱና አሕዛብን በአብ ወወልድ መንፈስ ቅዱስ አጥምቁ አለ እንጂ አብ ወልድ መንፈስ ቅዱስ ሶስት አካላቶቹ አንድ አምላክ ናቸው ብሎ አላስተማረም። ይህኝ ጥያቄ ስላሴ ማለት እንዘ አሐዱ ሰለስቱ ወእንዘ ሰለስቱ አሐዱ ነው ከተባለ አንድ ሲሆን ሶስት፣ ሶስት ሲሆን አንድ triune God ወይም ደግሞ three are one ከተባለ አንድ አምላክ የሚባለው አብ ነው። አብ ወልድ መንፈስ ቅዱስ አንድ አምላክ ናቸው ብሎ አላስተማረም። ስላሴ ማለት ትርጉሙ ራሱ ሰለሰ ከሚለው ግስ የወጣ ሲሆን ሶስትነት ማለት ነው፣ ወይም ስሉስ ማለት ነው። ስለዚህ እግዚአብሔር ስሉስ ሆኖ አያውቅም። ስማ እስራኤል ያህዌ ኤሎሄኑ ያህዌ ኤኻድ የሚለው እስራኤል ሆይ ስማ አምላካችን እግዚአብሔር አንድ እግዚአብሔር ነው ብሎ ነው ያስተማረው እንጂ ሶስት ነው የሚል ነገር የለም። ኢሳያስ ላይ የጠቃቀስኳቸው ከእኔ በቀር ሌላ አምላክ የለም የሚለው እኔ የሚለው አካልን ታሳቢና ዋቢ ያደረገ ነው። አንድ ማንነት ታሳቢና ዋቢ ያደረገ ነው። ሶስት ማንነት ቢኖሩ ኖሮ ከእነርሱ በቀር ነበር የሚለው የነበረው። እኔ የሚለው አንድ singular person ን ያሳያል። አና ነህኑ አይደለም የዕብራይስጡ የሚጠቀምበት አና ማለት አንድ ነው የሚያሳየው ማለት ነው። ስለዚህ እስካሁን ድረስ ያመጧቸው ጥቅሶች ስላሴን የሚደግፍ ነገር አላየውም። ጨርሻለሁ። እጠብቆታለሁ።
እሺ አመሰግናለሁ። ሰዓትክም አልቋል።
አይ አለማየት ይህንን ደግሞ ለግድ ለምን አላየውም ለምን አላነበብከውም ማለት አልችልም። በመጽሐፉ ላይ የተጠቀሰውን እንዳልካቸው ሰለሳ እንዳደረገው የሚለውን ቃላት ስትመነዝራቸው
ምን ማፍረሻ አለህ?
መልካም። ማፍረሻውን ከማቅረቤ በፊት አካሄድሽ ስህተት መሆኑን ልነግርሽ እፈልጋለሁ። ማስረጃ ጠይቀሽኛል። ከቅዱስ ቁርአን ማስረጃ ሰጥቼሻለሁ። የተሰጠሽ ማስረጃና የተጠየቀው ጥያቄ አብሮ ካልሄደ አብሮ አይሄድም ብለሽ መመለስ ትችያለሽ፣ ወይም ደግመሽ መጠየቅ። ልክ አይደለም ብለሽ ማረም አትችይም። አንደኛ ጠያቂ ነሽና፣ ሁለተኛ ደግሞ ያረምሽበት መንገድ ነው ስህተቱ። ምንድነው? እሱም ወደ Bible ነው የገባሽው። Bible ቁርአንን judge ማድረግ አይችልም። ልክ ስለ እስልምና እንደጠየቅሽው ገና ስለ Bible አንቺም እውቀቱ ካለሽ ትጠየቂያለሽ እኮ የዛኔ። አሁን አካሄድሽ Bible ን አይነኬ አድርገሽ እስልምና ላይ ያለውን አገላለጽ በ Bible ስትቃኘው Bible ውስጥ ኤሎሂም ብለው ስለሰበኩ ቁርአን ከኋላ መጥቶ አላህ ስላለ ተቀባይነት የለውም። በመጀመሪያ ደረጃ Bible በራሱ ማን ነው ተቀባይ ያደረገው? አሁን ወደ ክርክር እየገባን ነው ማለት ነው። አካሄድ ማለት እንደዛ አይደለም። ስለ እስልምና ጠይቀሽኛል። እስልምና ምን እንደሆነ ነግሬሻለሁ ከቁርአን። ወይ መልሱን ትክክል ነው ብለሽ መቀበል ነው፣ ካላሳመነሽ ወይ መተው ነው፣ ወይ ደግሞ ካልገባሽ ደግመሽ ነው የምትጠይቂው። የተመለሰውን መልስ በ Bible መነጽርማ የምናየው ከሆነ መጀመሪያውኑ ታዲያ እስልምና ላይ ለምን መጠየቅ አስፈለገሽ? እዛ ወደ Bible ዘለን አንገባም እንዴ? ምክንያቱም አንቺ በቅዱስ ቁርአን ላይ ጌታ አላህ ሲናገር አላህ ዘንድ ተወዳጅነት ወይም ተቀባይነት ያለው ሃይማኖት እስልምና ነው አለ። ይሄ ለሙስሊሞች ሳይሆን አላህ ዘንድ ነው ያለው። አላህ ያልተቀበለውን ማንም ሊቀበል አይችልም፣ ከሱ ውጭ ያለው ሁሉ ጣዖት ስለሆነ ማለት ነው። ሁለተኛ እናንተንም ከእናንተ በፊት የነበሩትንም ሲል አያት ቅድመ አያቶቻችንንም ሁሉንም የፈጠረ ጌታ እሱ ነው። አንቺ ኤሎሂም ነው ብለሽ ወደ Bible ከገባሽማ ቁርአንን በ Bible judge ማድረግ ስለማይቻል Bible ን ይዘሽ ከሆነ የምትከራከሪው ለጊዜው ቁርአኑን እናቁመውና በአንቺ Bible እንወያያ። ውይይት እኮ ትክክለኛ ትርጉም የሚኖረው ይሄ ነው። ለምሳሌ እኔ በሆን ከ Bible የጠየኩሽ አንቺ እንደ Bible ከመለስሽልኝ የመለስሽውን መልስ ወደ ቁርአን አምጥቼ በቁርአን መነጽር የማየው ከሆነስ እንዴት ነው የምንግባባው? አካሄድሽ ትክክል አይደለም። Bible ም ቁርአንን judge ማድረግ አይችልም በመጀመሪያ ደረጃ። ስለዚህ ስለ እስልምና ስትጠይቂ ከእስልምና angle መልስ ይመለስልሻል። ስለ Bible ደግሞ ከሆነ የምትጠየቂው ከ Bible angle ነው መልሱን የምትሰጪው እንጂ በቁርአን የተመለሰውን በ Bible መነጽር ልየው ማለት እንዴት ነው ሊሆን የሚችለው? ያ ስህተት ነው። ይሄን አካሄዱን መጀመሪያ እስቲ አስተካኪው።
መልካም። ከእናንተ በፊት ያሉትን ሲል አያት ቅድመ አያቶቻችንን ነው ከሚለው ለያዝና አያት ቅድመ አያቶችህ ወይንም አያት ቅድመ አያቶቻችን ወይንም ቀደምት ነቢያትን በላቸው ከመጀመሪያው በረሽት በመጀመሪያ ብለህ ጀምረው ብቻ እንደፈለገህ አስበው። እነሱ አላህን አያውቁትም። ገብቶሃል? አላህ አይታወቅም በእነሱ ዘንድ። ይሄን ብለህ ምንድን ነው መልስህ? ከአላህ ውጭ ያሉት ጣዖት ስለሆኑ አልክ። አሁን እዚህ ጋር ከእግዚአብሔር ወይንም ከኤሎሂም ውጭ ያሉት ጣዖታት ናቸው ብለህ በምን ታስረዳኛለህ? በማንኛው ነብይ ስብከት፣ በማንኛው ህዝብ እምነት ታስረዳኛለህ? ተግባባን? ለዛ ማስረጃ ታለህ አቅርበልኝ። ስለ መጽሐፍ ቅዱስ ትጠይቃለህ፣ አብሽር፣ ችግር የለውም። ሌላኛው ነቢያት ኤሎሂም ብለው ስለሰበኩ ቁርአን አላህ ስላለ ይሄ የቃላት ጨዋታ ነው። እዛ ላይ አልገባሁበትም። ከፈለክም ሌላ ጊዜ እንወያይበታለን። ተግባባን? ስለዚህ እኔ ከላይ እየሰጠሁህ ትክክለኛ ማፍረሻ ነው። ገብቶሃል? ደግመህ የኔን ሀሳብ ልታፈርሰው የማትችል ማፍረሻ። ከእስልምና በፊት የነበሩ እምነቶች የራሳቸው የሆነ እምነት አላቸው፣ የራሳቸው የሆነ አምላክ አላቸው፣ ማንኞቹም ቢሆኑ። ገብቶሃል? ስለዚህ ይሄ አላህ ዘንድ የተወደደ ሃይማኖት ኢስላም ነው የሚለው እነሱን አይወክልም እያልኩ ነው። ለአንተ ለሙስሊሙ ብቻ ነው፣ ለአንተ ብቻ ነው፣ ሌሎቹንም አይወክልም። ሌሎች ከተባሉ ደግሞ ነቢያትንም ያጠቃልላል። ነቢያትም በለው ቀደምት አባቶችም ጻድቃንም ቅዱሳንም በለው አይወክላቸውም ነው። ለዛ ማፍረሻ ካለህ ባጭሩ።
እህታችን በስሜት እየተናገርሽ ነው፣ በእውቀት እኮ እየተናገርሽ አይደለም። ጥያቄ መጠየቁን ትተሽ የተሰጠሽን ምላሽ እያረምሽ ነው። ብቃቱ ኖሮሽ ቢሆን ጥሩ ነው። ለምን እውቀት እንዳለው ሰው አትናገሪም? ከሌለሽ ደግሞ ዝም ብትይ እኮ ጥሩ ነው። አያት ቅድመ አያቶቻችሁ ማለት ነው ብለሃል። እሺ የፈለግከውን በለው፣ ነቢያትም በለው። አያት ቅድመ አያቶችህ አላህን አያውቁትም እያልሽኝ ነው። አንቺ ነሽ የምትነግሪኝ በእነሱ ቦታ ሆነሽ። እንዴት ነው አሁን ስሜታዊ የሆንሽ አልመሰለሽም ለራስሽ? አላህ እኮ ነቢያት ሁሉ ሲሰብኩት የነበረ አምላክ ነው። ከእስልምና በፊት ብለሽ እስልምናን በነቢዩ መሐመድ የተጀመረ አታደርጊው። የነቢያት ሁሉ እምነት ነው። ክርስትና አይቀድመውም፣ አይሁዳዊነት አይቀድመውም፣ ቡድሂዝምነት አይቀድመውም። የነቢያቶች ሁሉ እምነት ነው ሃይማኖቱ። ስለዚህ እስልምናን ማንም አይቀድመውም። የሰው ተፈጥሮ ነው። ከአደም ዘመን ጀምሮም የነበረ ነው። ነቢያትም የሰበኩት አላህን ነው። ጥሩ ማፍረሻ ሰጠሁ ልትመልሰው የማትችል አልሽኝ። ታዲያ በምን ታፈርሰዋለህ ብለሽ ለምን ጠየቅሽኝ? እኔ ያንቺን ማፍረስ ካልቻልኩ ጥያቄሽ ምንድን ነው?
እና አሁን እዚህ ጋር ዝም ብለሽ በስሜታዊነት ያለ እውቀት እየተናገርሽ ነው። ይሄ ውይይት አይደለም። አሁንም ቢሆን ከላይ ያቀረብሽው ሁለት ጥያቄ አለ። በመጀመሪያ ደረጃ ሰውን ማን ፈጠረው አልሽ፣ ጌታ አላህ ፈጠረው ብዬ ባጭሩ መለስኩልሽ። አሁን ማፍረሻ እንድታመጪ ሳይሆን ይሄ ላንቺ መልስ መስሎ ካልተሰማሽ ደግመሽ መጠየቅ አለብሽ። እግዚአብሔር እንድልሽ ነው እንዴ የምትፈልጊው? ምክንያቱም እኔ ሙስሊም ነኝ፣ የጠየቅሽኝ ስለ እስልምና ነው። ቁርአን ምን እንደሚል ነው የምነግርሽ። እግዚአብሔር ወይ ኤሎሂም ብዬ አልነግርሽም። ምክንያቱም ያ በአንቺ እምነት ውስጥ ያለ ነው። እሱ በተራው አንቺ ስትጠየቂ የምትመልሽው ነው። ሁለተኛ ሃይማኖት የቱ ነው ብለሽ ለጠየቅሽው እስልምና አልኩሽ። ነገር ግን ጥያቄ ብለሽ አልቀጠልሽም። የራስሽን ሀሳብ አሁንም ተራ የሆነ ማብራሪያ እየሰጠሽ ነው። ስለዚህ አሁንም ጊዜ ከምትፈጅብኝ ከእንደዚህ አይነት ተራ ሀሳብ ጋር እንዳልወርድ የጥያቄን አካሄድ ስርዓቱን ጠብቀሽ ያልገባሽን ደግመሽ ጠይቂ። አላህ የሁሉም ሰዎች ፈጣሪ ነው ለሚለው ከቁርአን ጥቅስ ሰጠሁሽ፣ አልቀበልም አልሽ። ከምን እንድሰጥሽ ታዲያ ትፈልጊያለሽ? ከ Bible ስጠኝ ከሆነ Bible ን እኔ እንደማላምንበት ታውቂያለሽ፣ እንደማልመራበት። ሙስሊም ነው ብለሽ አምነሽ ከጠየቅሽኝ ከምንድን ነው ታዲያ መልስ የምሰጥሽ? ወይስ ከመጽሐፍ ቅዱስና ከቅዱስ ቁርአን ውጪ ሆነን በፍልስፍና እንድንወያይ ነው የምትፈልጊው? የውይይት አካሄዱ ገና አልገባሽም። አሁንም ተረጋጊና ጥያቄሽን በአግባቡ አቅርቢ እህቴ። የኔን ማፍረስ አትችልም እንዲህ እንዲህ የሚሉትን አንታያቸው፣ ለጊዜው አያስፈልጉም። እውቀት ካለሽ አሁንም ቀጥይ፣ ካልሆነ አንቺ ዳርሽን ያዥና ወዳጃችን ጋር መቀጠል እንችላለን።
እሺ አቶ ሳዲቅ አትበሳጭ፣ ትንሽ በረድ በል። የእውቀት የለህም ምናምን፣ ይሄ በቃላት ሰውን ለመስበር የምታደርጉት ነው። ይሄ እኔ ጋ አይሰራም። የእስራኤል ቅዱስ ያህዌ ይመስገን። ሌላኛው ነገር አካሄድሽ ከላይም ስህተት ነው ብለሃል። ስህተት አይደለም። እኔ point ኡ ላይ ነው የምረገው። እኔ ላይ እኔን የሚዘበዝበኝን ሰው አላዳመጥም። እስልምና አሁን ደግሞ ዘለህ ምን አልክ? የነቢያት ሃይማኖት ነው አልክ። የትኛው ነብይ ነው እስልምናን የሰበከው? አላህን የሰበከው? የትኛው ህዝብ ነው ያመነው? ከላይ እኮ ባጭሩ ጠይቄሃለሁ። ምንም መረጃ አላመጣህልኝም። አንደኛ እኔ ስሜታዊ አልሆንም። ይሄ ተፈጥሮዬ ነው። ማንም ስሜታዊ አያደርገኝም። ስሜታዊ የሆነ ምናምን መስሎ ከሆነ አይደለም በጭራሽ። ይሄ ነው። ሌላኛው አይሁዳዊነትም አይሁዶች እኮ አላህን በእድሜ ራሱ ይቀድሙታል። ታውቃለህ አይደል? ስለዚህ ያንንም ሳትረሳ ብታወራ ደስ ይለኛል። አላህ ምንም ነው ብሎ ማመን ያንተ እምነት ነው። በመረጃ ደግሞ ሌሎችን ለማሳመን የምታደርገው ጥረት ሌላ ጉዳይ ነው። በመረጃ አስረዳኝ እያልኩ ነው እንጂ እነ ቡድሂዝም የማይቀድሙትም ክርስትና ያ ሌላ ጉዳይ ነው። ምክንያቱም ህዝቦቹ ራሱ አንተ አምላክ ብለህ ያዝከውን ስለሚቀድሙት፣ ተግባባን፣ ስለሚቀድሙት። ስለዚህ ይህንን ይመስላል። እኔ በማምንበት ነው ሀሳብክን የማፈርሰው። ከዛ ግን መረጃ ካለህ በመረጃ ነው እኔን ልታሳመነኝ የምትሞክረው እንጂ ዝም ብሎ የቃላት ጨዋታ አይደለም። ይሄ የነቢያት ሁሉ እምነት ነው ስትል የማንኛው ነብይ፣ የምን መሰው ነብይ፣ የትኛው ነብይ ነው እምነቴ ነው ብሎ ለህዝቡ አላህን ያስተዋወቀው? የቱ? ለምን? አላህ ከመሐመድ በፊት ስለማይታወቅ ማለት ነው። በ610 ነብይ ነኝ ብሎ ከተነሳው ከመሐመድ ቢን አብዱላህ በፊት አላህ የሚባል አምላክ ስለማይታወቅ። ይታወቃል ካልክ መረጃውን ስጠኝ። ስለዚህ ይህን ይመስላል።
አይ ጥሩ ነው። እውቀትሽ እዚህ ደረጃ ከሆነ በቃ እዚህ ጋር ብናቆምስ? አላህን በእድሜ ይበልጡታል አይሁዶች። እንደዚህ አይነት የመሀይም ቋንቋ ይቅርታ እህቴ ላስተናግድ ቦታዬና ደረጃዬም አይደለም። እውቀት ካለው ሰው ጋር ነው መወያየት የምፈልገው። ከአንቺ አይነቱ እውቀቱ እንደዚህ ከገነፈለበት ሰው ጋር ትንሽ ቦታዬም ደረጃዬም ስለማይፈቅድ እህታችን ቢጤሽን ከወዲሁ ብትፈልጊ ጥሩ ነው። ሰላም ሁኚ ብያለሁ።
አልሐምዱሊላህ አላ ኒዕመተል ኢስላም። ውድ የተከበራችሁ የቻናል ተከታታዮች በጣም አሪፍ ቆይታና አሪፍ ውይይት ነበረ። አላህ ለወገኖቻችን ሂዳያውን ይስጣቸው፣ ቀጥተኛውን መንገድ ይምራቸው። እስላም ሀቅ ነው። እስላም ሁል ጊዜም ከፍ ያለ የበላይ ነው። አልሐምዱሊላህ ሙስሊም ላደረገን ጌታ። የሰው ልጅ በሙሉ ሲፈጠር ሙስሊም ሆኖ ነው የተፈጠረው። ቤተሰቦቹ ወደ እነሱ የሚከተሉት ሃይማኖት ይቀይሩታል። ያለው እውነታ ይሄ ነው። ሰላም አለይኩም ወራህመቱላሂ ወበረካቱ። ሰዓት አለቀ።